ሐሙስ ጥቅምት 8 ቀን 2016 ዓመተ ምህረት ድንገት የዶክተር መሐመድ ስልኩ ጠራ። የሞት ጥሪ ይሆናል ብሎ አልጠበቀም። በዚያ ላይ ገና በዓል ከጠዋቱ 12 ሰዓት ተኩል ነው። ዶክተር መሐመድ ሻሂን በጋዛ የጥርስ ሐኪም ባለሙያ ነበር። ስልኩ ሲጠራ ሲፈራ ሲቸር ከተመለከተው በኋላ ይጠራ የነበረውን ስልኩን አነሳው። ሄሎ፣ ከእስራኤል ደህንነት ቢሮ ነበር የምንደውለው። ያለህበትን ህንፃ ልናጋየው ትዕዛዝ ተሰጥቶናል። ዶክተር መሐመድ ይህን ጥሪ ቀልድ ነው ማለትን መረጠ። ነገር ግን ከዚያች ዕለት በፊት ለተከታታይ ቀናት እስራኤል በጋዛ ያሉ ህንፃዎችን ወደ ትቢያነት ስትቀይር ነበር። ስለዚህ የስልክ ጥሪው ቀልድ ተብሎ ሊታለፍ አይችልም። የዶክተር መሐመድ ሰፈር ጋዛ ውስጥ ከሚገኙ ሰፈሮች ውስጥ አልዛሃራ በመባል የሚታወቅ ሰፈር ነው። ከሌሎች በተሻለ ሁኔታም በጣም ሰላማዊ ሰፈር ነው። በተጨማሪም መካከለኛ ገቢ ያላቸው ጋዛውያን የሚኖሩበትም ሰፈር ነው። እሱ የሚኖረው በሶስተኛ ወለል ሶስት መኝታ ቤት ባለው አንድ አፓርትመንት ውስጥ ነው። እስከዚያች የስልክ ጥሪ ዕለት ድረስ በጋዛ ካሉ ሰፈሮች ሁሉ ውድመት ሲደርስ በሰፈራቸው አንዲት ህንፃ እንኳን ስትነካ አልተመለከተም። ከእስራኤል ደህንነት ነው የምንደውልልህ ዶክተር፣ መፍጠን ይኖርብሃል። ይህ ጥሪ ዶክተር መሐመድ በሕይወቱ ከተቀበላቸው የስልክ ጥሪዎች መካከል አስፈሪውና አስጨናቂ ነበር። ምን ነው አለ ዶክተር። ግን ለዚህ ምልልስ የሚሆን ጊዜ የለምና መፍጠን ራሱንና በህንፃው እንዲሁም በአካባቢው ላይ የሚኖሩ ነዋሪዎችን መታደግ አለበት። ይህ ሁሉ ሲሆን ነገሩ ድራማም ህልም መሰለው። ነገር ግን በሌሎች የጋዛ አካባቢዎች እየሆነ ያለው ድራማም ህልምም አይደለም፣ እውነት ነው። በሶስቱ ህንፃዎች ላይ አሁን ቦምብ ልንጥልባቸው ነው፣ ፍጠን አለው ከስልኩ ውስጥ የሚሰማው ድምፅ። ከእስራኤል ደህንነት የደወለው ሰው ጥርት ያለ አረብኛ ሲያወራ ድንቅፍቅፍ እንኳን አይልም። ለነገሩ ለሞሳድ እንኳን አካባቢው ላይ ከበው የሚገኙ ጠላቶቹ በሙሉ የሚናገሩትን አረብኛ አይደለም ከፈለገ ወደ ሩሲያም አቅኝቶ ሩስኪም ለሱ ብርቁ አይሆንም። በነ ዶክተር መሐመድ ሰፈር ካሉ ህንፃዎች ሶስቱን በጥቂት ደቂቃዎች ውስጥ በቦምብ ሊያደባያቸው እንደሆነ ተናጋሪው ነገረው። የሚገርመው ግን ቦምብ ከሚጣልባቸው ህንፃዎች መካከል መሐመድ የሚኖርበት ህንፃ የለበትም። ማለትም የጥቃቱ ኢላማ አልነበረም። ነገር ግን ያልጠበቀው ኃላፊነት ወደቀበት። ዱብዳ! ሰዎችን አስወጣ በፍጥነት ተባለ። ደዋዩ የደህንነት ሰው ራሱን አቡ ካሊድ ብሎ ነበር ያስተዋወቀው ለዶክተር መሐመድ። ድንገት የሶስት ህንፃ ነዋሪዎች ነፍስ በዶክተር መሐመድ እጅ ላይ ወደቀች። እባክህን ስልኩን አትዝጋው አቡ ካሊድ፣ ዶክተር መሐመድ መማጸኑን ቀጥሏል። የ40 ዓመቱ የጥርስ ሐኪም ዶክተር መሐመድ ለምን እስራኤሎች ለዚህ ተግባር እንደመረጡት አያውቅም። ብቻ ያን ቀን ነፍስ እንዳይጠፋ ነፍሱ እስኪጠፋ ተራወጠ። ከህንፃ ወደ ህንፃ፣ ከደረጃ ወደ ደረጃ እየዘለለ እባካችሁ ፍጠኑ፣ ከሞት አምልጡ፣ እስራኤል ቦምብ ልትጥል ነው ሲል ጮኸ። ጉሮሮው እስኪዘጋ ላንቃው እስኪሰነጠቅ። ሰዎችን ለማዳን የቻለውን ሁሉ እያደረገ ነው ዶክተር መሐመድ። የሁለቱ ሀገራት ጦርነት ከተጀመረ የሰው ህይወት እንደ ቅጠል እየረገፈ ባለበት፣ ያውም ደግሞ ከየት መጣ የማይባል የእስራኤል ቦምብ ከሰማይ ይወርድና ከተማዋን ወደ ፍርስራሽነት በደቂቃዎች ውስጥ ይቀይራቸዋል። ታዲያ ያኔ በአሰቃቂ ሁኔታ ነፍሳቸውን የሚያጡ ህፃናት፣ ሴቶች፣ እናቶችና አቅመ ደካሞች ቤት ይቁጠራቸው። ከደቂቃዎች በኋላ ከነዚያ ሶስቱ ህንፃዎች መካከል ሁለቱ በደቂቃዎች ውስጥ ወደ ትቢያነት ተቀየሩ። ዶክተር ሞሐመድ ይህ ሁሉ ሲሆን እዚያው በአይኑ በብረቱ ተመለከተ። ዓመትን ባስቆጠረው የጋዛ ጥቃት እስራኤል ለጋዛውያን ከጥቃት በፊት የማስጠንቀቂያ ደውል አሰማለሁ ትላለች። አንዳንዴም ለግለሰቦች ስልክ ደውላ ሞት ጥላ እንደጣለባቸው ትናገራለች። የዶክተር መሐመድ ታሪክም ይህንኑ ነው የሚያረጋግጠው። አሁን በአልዛሃራ ሰፈር ዶክተር መሐመድ የሚታወቀው ስልክ የሚደወልለት ሰውዬ በሚል ሆኗል። የመጀመሪያው ቀን የስልክ ጥሪ የመጨረሻው አልሆነም። ስልክ በየቀኑ ይደወልለት ጀመር። ጠዋት፣ ማታ፣ ነጋ ጠባ። ጥሪውን ተከትሎ የዶክተር መሐመድ ስራ ደግሞ ሕይወትን ለማዳን መሮጥ፣ መጮህ፣ ከደቂቃዎች በኋላ ውድመትንና ሞትን በአይኑ መመልከት ሆነ። ዶክተር መሐመድ አንድ ቀን ስልክ ወደሱ ሲደወልለት እስኪ አንዴ የማስጠንቀቂያ ተኩስ አሰሙኝ። መሐመድ በድጋሜ ሲደወልለት ማመን አልቻለም። አብሮት የነበሩት ሰዎች ይህ ጥሪ የውሸት ሊሆን ይችላል ይሉታል። ድጋሚ ሌላ ትዕዛዝ ሲሰጠውና አብሮት ያሉትም የውሸት ጥሪ ሊሆን እንደሚችል ሲነግሩት እሱም መጠራጠር ጀመረ። በሌላ ቀን ለደወለለት ሰው እስኪ የእውነተኛ የእስራኤል ደህንነት ከሆንክ የማስጠንቀቂያ ተኩስ ተኩስ ብሎ ጠየቀው። በዚያውም የማስጠንቀቂያ ደውሉን ሳይሰሙ የተኙ ካሉ ይነሳሉ በሚል ነበር በድፍረት ይህንን የጠየቀው። ታዲያ ወዲያውኑ አንድ ከየት መጣ ያላለው ተኩስ ምናልባትም ድሮን ይሆናል ተብሎ የሚገመት ከአፓርትመንቶቹ አንዱን አነቃነቀው። ዶክተር መሐመድ አሁን ነገሩ ሀቅ መሆኑን ተረዳ። እንደተለመደው ነፍስ ለማዳን መሮጥ ጀመረ። እባክህን ትንሽ ደቂቃ ጨምርልኝ፣ እባክህን ስልኩን እንዳዘጋው። ዶክተር መሐመድ ለእስራኤሉ ደህንነት ተማጽኖን ማቅረብ ቀጥሎበታል። እሺ ችግር የለውም ግን ቶሎ ቶሎ እንዲወጡ አድርግ፣ እኔ ጊዜ የለኝም አለ ደዋዩ። እባክህን ቃልህን ጠብቅ፣ አትግዳን። ዶክተር መሐመድ እየሮጠም እየተማጸነም ነው። ደህንነቱ ለዶክተር መሐመድ ተጨማሪ ደቂቃዎችን እንደሚሰጠው ቃል ገባለት። ማንም እንዲሞት አንፈልግም፣ ቶሎ እንዲወጡ አድርግ አለው ደህንነቱ። ዶክተር መሐመድ እንደተለመደው ከፎቅ ፎቅ ከወለል ወለል እየሮጠ እየጮኸ ህዝቡን ከሞት ለመታደግ የቻለውን አደረገ። ሌሎች ሰዎችም በጩኸት ረዱት። አንድም ሰው ቢሆን እኔ መልእክቱን ሳላደርስ በዚህ ጥቃት ቢሞት ጸጸቱን አልችለውም ሲል አንድ ጊዜ ከቢቢሲ ጋዜጠኛ ጋር በነበረው ቆይታ መናገሩን የቢቢሲ ዘገባ ያመለክታል። የመሐመድን ጥሪ ተከትሎ ከህንፃዎቹ በመቶዎች የሚቆጠሩ ሰዎች ወጥተው ደጅ ፈሰሱ። አንዳንዶቹ ፒጃማቸውን እንደለበሱ ናቸው። አንዳንዶቹ ደግሞ የጸሎት ልብሳቸውን እንደለበሱ ናቸው። ሰብሰብ ያሉበት አካባቢ የዋዲ ጋዛ ወንዝ ሰሜናዊ ክፍል ነው። ካፌዎች፣ ዩኒቨርሲቲ፣ ፓርኮች ያሉበትም ሰፈር ነው። በዚህ ፓርክ ነው አሁን የሰፈሩ ሰዎች ሰብሰብ ብሎ የቆሙት። ዶክተር መሐመድ ለምን ሰፈራቸው ኢላማ ሊሆን እንደቻለ አልገባውም። ደህንነቱን ላስቆመው ሞክሬያለሁ። ለምን የእኛን ሰፈር ኢላማ ታደርጋላችሁ? ለምን ብየዋለሁ ይላል። እሱም ምን መሰለህ አንተ የማታያቸው እኛ ግን የምናያቸው አንዳንድ ነገሮች አሉ ብሎ መለሰለት። ምን ማለቱ እንደሆነ ግን አላብራራለትም። ይህ የበላይ ትዕዛዝ ነው፣ ከእኔም ከአንተም በላይ የሆነ አካል ያዘዘው ነው። ስለዚህ ህንፃዎቹን በቦምብ እናጋያቸዋለን ሲል ደህንነቱ መለሰለት። ዶክተር መሐመድ ከሁሉም ህንፃዎች ሰዎች መውጣታቸውን አረጋገጠ። እሺ አሁን ማፈንዳት እንችላለን አለው ደህንነቱ። ይህን ጊዜ ዶክተር መሐመድ ደነገጠ። ምናልባት እኔ ያላየሁት ህንፃ ውስጥ የቀረ አንድ ሰው ቢኖርስ? አንዲት ህፃን ብትኖርስ? እባክህን ትንሽ ታገሰን። ዶክተር መሐመድ በድጋሚ ተማጸነ። በዚህን ጊዜ የእስራኤል የጦር ጄት አካባቢው ላይ ማንዣበብ ጀመሩ። ሙሐመድ ፈዞ ቀረ። ወዲያው ከሶስቱ ህንፃዎች አንዱ በቅጽበት አፈር ትቢያ ሆነ። ይህ ሲሆን በአይኑ በብረቱ ተመለከተ። ደህንነቱ መናገር ጀመረ። ይህን ህንፃ ነው የፈለግነው፣ ትንሽ ራቅ በል አለው ደህንነቱ። ከዚያ ቀጥሎ ሁለቱ ህንፃዎች አፈር ሆኑ። ልክ ፍንዳታው አልቆ ከአፍታ በኋላ ዶክተር መሐመድ ስልኩ ጠራ።
የተወደዳችሁ አድማጮቼ፣ የዶክተር መሐመድና የእስራኤሉ የደህንነት ታሪክ በዚህ አላበቃም። መልካም ፈቃዳችሁ ከሆነ በሚቀጥለው ክፍላችን ይዤ እቀርባለሁ። ቸር ሰንብቱ።